የኢትዮጵያ ማህበረሰብ ማህበር የስራ መሪ አቶ ተክሌ ደመቀ፣ ባለፈው ጊዜ ተገናኝተን ምን ምን ስራዎች እንደተሰሩ አንስተን ነበር። አዲስ ዓመትን አስመልክቶ፣ mortgage ን አስመልክቶ፣ አሁን ደግሞ ተጨማሪ ነገሮችም አሉ። እንዳው በአጠቃላይ ተጨማሪ ነገሮችን እስቲ።
እሺ፣ በጣም አመሰግናለሁ ሰይፉ። በቅድሚያ እንደዚህ ደገም ደገም እያልን የምንገናኘው ለማህበረሰባችን ምን እየተደረገ እንደሆነ፣ ምን እየሆነ እንደሆነ ማሳወቅ ስላለብን ነው ያለውን ሁኔታ። እንግዲህ ብዙ ስራዎችን ከመጣም በኋላ እየተሰሩ ነው ያሉት። በተለይ ደግሞ አሁን February 2 2025 ጠቅላላ ጉባኤ ከወሰነ በኋላ መደበኛ ስራዎችን ነው እየሰራ ያለ ነው። መደበኛ እንቅስቃሴዎችን ብቻ ነው። ምክንያቱም አዲስ ፕሮጀክት መቅረጽ አይቻልም፣ አዲስ በጀት ማውጣት አይቻልም። በዛ መሰረት ባለፈውም አንተም ገልጸሃቸዋል የተለያዩ እንቅስቃሴዎችን፣ የአዲስ ዓመትን፣ ታክስን፣ ሁሉን ነገር እና mortgage ን በተመለከተ አሁን እዛ ላይ mortgage ን በተመለከተ የዛን ጊዜ ይህንን ንብረታችንን በምንረካከብበት ሰዓት ያጋጠሙ አንዳንድ ጉዳዮች ነበሩ። ያን ጉዳይ እስከዛሬ ድረስ ብለን ለማህበረሰቡ ግልጽ አላደረኩትም። እኔ ምን ማለት ነው? ባንክ ቤት ሄደን በምንረካከብበት ሰዓት ዳይሬክተሩ፣ የቀድሞ ዳይሬክተር፣ እኔ የተረከብኩት ዳይሬክተር፣ ከሱ ስም ቀጥሎ የነበረው ስም አመራር ያልነበረ፣ ተመራጭ ያልነበረ ሌላ ሰው ነበረ። ምንድን ነው ብዬ ብጠይቅ በወቅቱ መልስ አላገኘሁም። ያም አቶ ምኒልክ ተዋበ የተባለ ግለሰብ የቤቱን ርክክብ በምናደርግበት ሰዓት ንብረቱን ስሙ ተቀምጧል እዛ ጋር። ይሄ ሰውዬ አመራርም አልነበረም፣ ተመራጭም አልነበረም። ለምንድን ነው ብዬ በወቅቱ እኔና የቀድሞ ዳይሬክተር በምንረካከብበት ሰዓት ስጠይቅ መልስ አላገኘሁም። እዚህ ላይ emphasize ማድረግ አለብን። አሁን በ social media ው በተለያየ ቦታ አቶ ሚኒሊክ በከፍተኛ ሁኔታ በስም ማጥፋት ወንጀልና እኔን በተለይ እና community ውን ብዙ ነገሮችን እየጻፈ ይገኛል። ለምንድን ነው ብዬ ስጠይቅ ይሄ ግለሰብ በፊት ማለት ነው መጀመሪያ አቶ ማነው ዳይሬክተር የነበረው አቶ ስሙ ጠፋኝ፣ አቶ ከፍያለኝ ዳይሬክተር ከመሆኑ በፊት በውክልና ዳይሬክተርነት ይሰራ ነበር። ምናልባት ማህበረሰባችን በወኪል ዳይሬክተር ይሰራ እንደነበረ ያውቅ ይሆን?
እንደ ዳይሬክተር በህዝብ የሚመረጥ ነው እንጂ እንዴት ተደርጎ በውክልና ይሆናል?
በውክልና
እና ወካዩስ ማን ነው ነው?
በጣም ነው የሚያሳዝነው። እና በውክልና ዳይሬክተር የቀድሞው ዳይሬክተር እንግዲህ ምናልባት ስራ በዝቶበት ይሆናል እንደሆነም ግራ በሚያጋባ አይነት መልኩ ተወካይ ዳይሬክተር ሆኖ ያገለግል ነበር አቶ ሚኒሊክ። ለምን ውክልናው እንደጠየቀ ለምን እንደፈለገው አናቅም። ከዛ በኋላ በተደጋጋሚ ዳይሬክተር ለመሆን ህዝብ ፊት ቀርቦ በምርጫ ሊያሸንፍ አልቻለም። ይሄ ግለሰብ በዛ ጊዜ በሚያገለግልበት ሰዓት እንግዲህ የቀድሞው ዳይሬክተር ውክልና የሰጠው ዳይሬክተር term ኡን ጨርሶ ሄዷል። ከዛ በኋላ ሌላ ዳይሬክተር አቶ ከፍያለኝ መጥቶ ነበረ። አቶ ከፍያለኝ ዳይሬክተር ሆኖ ከመጣ በኋላም ያን ውክልናውን ሳያወርድ ዳይሬክተር ነኝ ብሎ በዳይሬክተር ስም በኢትዮጵያ community ባንክ በዚህ ቤት ግዢ ውስጥ በዋናነት ሲያገለግል የነበረው አቶ ሚኒሊክ ነው። ይሄ በ record የተቀመጠ ጉዳይ ነው።
ህገወጥ አይደለም?
በጣም ህገወጥ ነው እንጂ። እንግዲህ የዛን ጊዜ ለምን እንዳልተነሳ አላቅም። ግን ለነገሩ ለዳይሬክተርነት በውድድር በቀረበበት ሰዓት ይህ አይነት ወንጀል ተፈጽሞ እኔ ዳይሬክተሩ እያለሁኝ ዳይሬክተር ሆኖ በውክልና ዳይሬክተር እያገለገለ ነው ተብሎ እንዳይመረጥ ተደርጓል። እንግዲህ ይሄን ሁሉ ያደረገ ግለሰብ ነው። ከዛ እኔ እስከምመጣበት ጊዜ ድረስ ማለት ሰኔ 23 2024 እኔ ወደ ስልጣን ከመጣሁበት ጊዜ ጀምሮ ርክክብ በምናደርግበት ሰዓት ባንክ ቤት ሄደን ሰንትረስት ባንክ mortgage ኡን ወይም ይህን ቤታችን ንብረቱን በተመለከተ አዲስ የተመረጡ ሰዎች በባለቤትነት ስማቸው ይቀመጣል። እዛ ላይ ከተቀመጡ ሰዎች የቀድሞው ዳይሬክተር እና ሁለተኛ ሰው አቶ ሚኒሊክ ተዋበ ብቻ ነበር የነበሩት። ተመልከት እንግዲህ ይህንን እኔ ነኝ ያስወጣሁት ከዛ ውስጥ። ይሄ እንግዲህ ምናልባት አንዳንድ ጊዜ ሩጫው ከዛ በፊት AC ን በምንሰራበት ጊዜ፣ AC በምናቋቁምበት ጊዜ እኔ የእድር ሊቀመንበር ስለነበርኩኝ ከኋላ kickback የመያዝ ነገሮች በጣም በከፍተኛ ሁኔታ ነበር። ያንን ተቋቁመናል። ይህን ሁሉ ግን ለአደባባይ ማውጣቱ፣ ለህዝብ ማውጣቱ ተገቢ ነው ብለን ስላላመንኩኝ እኔም አውጥቼው አላውቅም። አሁን ግን ነገሮች በጣም እየተጧጧፉ በጣም እንደ community ተቆርቋሪ እንግዲህ ያው ባለፈውም ህገ ደንብ ጽፎ መጥቶ ብቻውን ያው ሰኔ ማን ነው ኤፕሪል 21 2024 የወደቀውን እሱን ወደ ኋላ ላይ ብንመጣበትም ያን ሁሉ ያደረገ ሰው ነው። እና አሁን በጣም እየተሯሯጠ ስለመጣ ያጋጠመኝን እንደው mortgage ኡን በተመለከተ ንብረቱን በምንረካከብበት ሰዓት እንዲጠቀስ ብዬ ነው ይሄን ያህል። እና ህብረተሰባችን እንደው በውክልና ዳይሬክተር ከዛም አልፎ ተርፎ ደግሞ ሳይመረጥ አመራር ሳይሆን የዚህ ቤት ባለቤት ስሙ ተቀምጦ የነበረ ግለሰብ መሆኑን ሰው እንዲያውቅ ያስፈልጋል። ይሄ ሁሉ ሩጫ፣ ይሄ ሁሉ ወዲያ ወዲህ ማለት ለምን እንደሆነ እንዲያውቁት ያክል ነው።
እንግዲህ ያው የንብረት ነገር ሲነሳም ደግሞ አሁን መንግስት የሰጠውን ገንዘብ ጉዳይ አለ እና በምን ሁኔታ ላይ ነው ያለው ነው ካለፈው ጊዜ ከተነጋገርንበት?
አዎ፣ እንግዲህ ባለፈው አንተም እንደምታውቀው የሆነ ቦታ ላይ ቆሞ የነበረውን grant በተደጋጋሚ እንደው task force ኦች እኛ ካልገባን እኛ የቀድሞች task force ኦች እኔ እንኳ አብሬያቸው ለመስራት ሞክሬ ነበር። በአንዳንድ ሁኔታዎች ወደፊት በምመጣበት ጉዳይ ከእነሱ ጋር መስራት ስላልተቻለ ይህንን grant ኡን የጻፉት ግለሰቦች፣ የሚያውቁት ግለሰቦች፣ ትልቅ መሰናክል የሆኑ ፎርሞች፣ ምክንያቱም ጥበብን እውቀትን የሚጠይቁ ፎርሞች መሞላት ስለነበረባቸው፣ ከዛም አልፎ ደግሞ ይሄ environmental study ው በጣም ትልቅ ወጪ የሚጠይቅ፣ ትልቅ connection የሚጠይቅ ስለነበረ ያ ሁሉ ተሰርቶ ከ100,000 ዶላር በላይ ሊያስከፍል የሚችል ስራ እነዚህ ወንድሞቻችን እነ ፕሮፌሰር አለማየሁ፣ ማነው ፀሐይ አለማየሁ፣ አቶ ቴዎድሮስ ኃይለ ጊዮርጊስ እና አቶ አበበ ታከለ በከፍተኛ ምስጋና ይገባቸዋል። በተደጋጋሚ እናመሰግናቸዋለን። ምሁሮቻችንን ማመስገን አለብን። በዛ ምክንያት grant ኡ እኛ ቋት ውስጥ ነው የሚገኘው። አሁን grant ኡ ተፈጽሞ መጥቶ እኛ ቋት ውስጥ ይገኛል። ነገር ግን ወደ ስራ ለመግባት ይሄ አሁንም ከዛም ከዚህ መጓተቱ ምኑ ስላለ ወደ ስራ መግባት አልተቻለም። ህብረተሰቡ ይሄን ጉዳይ አሁን አጽንኦት እንዲሰጠው መስራት የምንችልበት ሁኔታ ተመቻችቶ ይሄ grant ወደ ሌላ ተመልሶም እንዳይሄድ እንድንጠቀምበት፣ ገንዘብ እጃችን ላይ ያለ የምንራብ ሰዎች ስለሆንን እና grant ኡ በእኛ እጅ ነው የሚገኘው እና በዚህ በ grant ጉዳይ ላይ ምናልባት እንደገና አሁንም የምንመላለስበት ጉዳይ ይሆናል። አንዳንድ መረጃዎች አሉ። እዛ ሁሉ ወደፊት እናቀርባለን ማለት ነው። Grant ኡ እዚህ ላይ ነው የሚገኘው።
ጥሩ። በቅርቡ ማህበሩ እየተወደሰ እሰማለሁኝ። አንደኛ ስራ በመፍጠሩና በርካታ ሰዎች እንትን በማለታቸው ነው። ከዚህ ሌላ ደግሞ አዳራሹን በመጠቀምም እያመሰገኑ ነው እና እንደው በዚህ ላይ የተደረገ ምን ነገር ነበር?
አዳራሹን በተመለከተ እንደሚታወቀው በባለፉት አመራሮች ለበርካታ ጊዜ ተዘግቶ የነበረ አዳራሽ ነው። አገልግሎት እንዳይሰጥ በትንሽ በፊውዞች በምንም አስተካክለን አዳራሹ አገልግሎት እየሰጠ እኛም እየተጠቀምንበት ይህን ያለውን በርካታ ወጫችንን እያገዘን ነው ያለው። ከዛ በዘለለ ደግሞ በማህበረሰባችን ውስጥ አደጋ በሚመጣበት ሰዓት መቼም ይሄንን በማህበር ተደራጅተን በኮሚቴ ተደራጅተን ችግራችን አብረን ለመቅረፍ ስለሆነ ሀዘን በሚመጣበት ጊዜ፣ ችግር በሚመጣበት ጊዜ ከፍተን በነፃ ህብረተሰባችን እየተገለገለበት ነው ያለው። በተለይ ለቅሶ በሚመጣበት ጊዜ አባላታችን ላይ እና ከዛ በኋላ ለሚቀጥለው ቀኖች ምናምን የተወሰነ percent ብቻ የጽዳት ብቻ እያስከፈልን እያገለገለ ነው ያለው። ያ ህብረተሰቡ በጣም እያመሰገነ ያለው። ሌላው ደግሞ ያው ፓርካችንም በነፃ መጥቶ ሰው እንዲገለገል 900 ብር ፓርክ ላይ ለመገልገል 900 ብር ካልከፈላችሁ ተብሎ የተባረሩ ሰዎች ነበሩ በፊት። እኛ ያን ሁሉ የህብረተሰባችን ይሄ የተቋቋመው የተገዛው ህዝባችን ሊጠቀምበት ሊደሰትበት ስለሆነ ያንን በተመለከተ በነፃ መጥቶ barbecue ቢያደርግ፣ ቢዝናና፣ walk ቢያደርግ ያን ሁሉ በነፃ ፈቅደናል። እና የአዳራሹ ጉዳይ ለዚህ ለህብረተሰቡ ለችግሩ እንባ ማበሻ፣ ምክንያቱም አደጋ በሚከሰትበት ጊዜ አደጋ ሲመጣብህ ገንዘብም አይኖርህም እና በተለይ ኪራይ በተመለከተ የመጀመሪያው ቀን በነፃ እንፈቅዳለን። ከዛ በኋላ ለጽዳት ብቻ የተወሰነ እንዲከፍሉ አድርገን 2 ቀን እና 3 ቀን እንዲጠቀሙ እያደረግን ስለሆነ ያ በጣም ህብረተሰቡ እኔም እየተደወለ ምስጋና ተቸሮኛል። Community ውም ምስጋና ይገባዋል። ይሄን በተመለከተ ነው የምልህ። እዚህ ይሄን የተደረገው።
መልካም፣ እንግዲህ ከዲካልብ ወረዳ ጋራ ጥሩ የሆነ ግንኙነት ነው ያለው። የስራ ማግኘቱ ሁኔታ ብቻ ሳይሆን ደግሞ አሁን እንግሊዘኛ ሁለተኛ ቋንቋቸው ለሆኑትም የመጣ ነገር አለ። እስቲ ስለሱ ደግሞ የምትለው ካለ።
እሱንም እንግዲህ የዲካልብ County መቼም በተደጋጋሚ ነው የምናመሰግነው። ሰሞኑንም አንተ በለቀቀው ቪዲዮ ላይ የብዙዎቹን እንባ ያበሰ፣ የብዙዎቹን ሰዎች ያስደሰተ የዲካልብ school system የ human resources ትልቅ አስተዋጽኦ እያበረከተልን ያለው ብዙ ሰዎች ቀጥረውልናል። አሁን ከዛም በኋላ ደግሞ ወደ አምስት ነው አራት ሰዎች ተቀጥረው በ job fair እዛው አካባቢ እነሱ ጋር አድርገው ሰው እየተቀጠረ ነው ያለው። ከዛ በዘለለ ደግሞ አንዱ ትልቁ ችግር በዛ በ job fair ላይ ያገኘነው ምንድን ነው? የቋንቋ gap አለ። ያን የቋንቋ gap ለመድፈን የቋንቋ ሲኖርህ በፈለከው ቦታ apply ታደርጋለህ። በተለይ ይሄ resume መስራት፣ workforce ኡን መጨመር ለማህበረሰባችንም ትልቅ የሰራተኛ ኃይል መጨመር ነው። ለዲካልብ County ም እንደ county እንደ አገር tax payer ኡን ማብዛት ነው። Tax ስራ ካለ ያ ሰው tax ይከፍላል ለ government እየሰራ እና ESL፣ English as second language፣ የእኛ community እዛ ካሉት አመራሮች ጋር እነ ዶክተር ሺቫዝ ጋር እየተነጋገርን ጥሩ ውጤት ላይ እየደረሰ ነው ያለው። Community ያችን ውስጥ ለማስጀመር በራሳቸው በጀት አስተማሪዎቹን ቀጥረው ቋንቋ ለማስተማር ወደ መጨረሻው process ላይ ደርሷል። ያም ወደፊት ቋንቋን በእንግሊዝኛ ቋንቋን በተለይ ከሀገር ቤት የሚመጣው የቋንቋ ችግር ያለበት ማህበረሰባችን በ community ያችን ውስጥ እንዲገለገል ያንን እያካሄድን ያለ ነው። DeKalb County ያንን ሊፈቅድልን ጫፉ ላይ ደርሷል። ያ ከተፈቀደ ደግሞ ለህዝቡ እናበስራለን ማለት ነው። ESL ን በተመለከተ ጥሩ ጥሩ ደረጃ ላይ ያለ ነው ሰይፉ።
ጥሩ፣ እንግዲህ Secretary of State እንደው በህገወጥ መንገድ የዳይሬክተርን ስም አንስቶ መቀየር ይችላል?
እሱ ነው አንዱ ደግሞ ሰሞኑን ከተፈጠሩት ክስተቶች በጣም በጣም በሚያሳዝን ሁኔታ በማን አለብኝነት ስምንት የሚሆኑ ከድርጅት ተወክለው የመጡ የቦርድ አባላት፣ ዘጠኝ ናቸው። አንድ ከህዝብ የተመረጠ፣ አሁን ደግሞ ሁለቱ ድርጅቱ የኔን አቋም ወይም እኔ የማራምደውን አይወክልም፣ እኔ እየተከተልኩ ያለሁት February 2 2025 ጠቅላላ ጉባኤ በወሰነው ውሳኔ መሰረት ነው ብሎ እንደዚህ ዘጠኝ በውክልና የመጡ የቦርድ አባላቶች የኢትዮጵያ community ጠቅላላ ጉባኤ የመረጠውን ዳይሬክተር አባረናል ብለው Secretary of State ውስጥ ሁሉ website ውስጥ በመግባት ስም እስከ መቀየር ደረጃ ደርሰዋል። ይሄ ህገ ወጥ ነው። ይሄ የእኛ ጉዳይ ሳይሆን ሁኔታውን ለሚመለከተው ክፍል አመልክተናል። ያንን እንግዲህ ራሱ Secretary of State ተከታትሎ ማን እንዳደረገው የራሱ investigation team አለው፣ ይደርስበታል። ምክንያቱም ህገ ወጥ ተግባር የተደረገው በጆርጂያ State ም ቢሆን በጆርጂያ State non profit organization ህግም ሆነ በኢትዮጵያ community በየትኛውም bylaw መተዳደሪያ ደንብ ቦርድ even ህጋዊ እንኳ ቢሆን function ቢያደርገው እንኳ ዳይሬክተርን፣ ህዝብ የመረጠውን ዳይሬክተር ማባረር አይችልም። ህዝብ የመረጠውን ዳይሬክተር ማባረር የሚችለው ያ የመረጠው ስልጣን የሰጠው ህዝብ በአብላጫ ድምፅ ያን አጀንዳ ይዞ ስብሰባ ካደረገ ብቻ በአብላጫ ድምፅ ዳይሬክተሩ ይባረርልኝ ካለ ማባረር ይችላል። ምክንያቱም ስልጣን የሰጠው ህዝብ ነው። ከዛ ውጭ ግን ያሉ ሰዎች ማናቸውም ዳይሬክተር ማባረር አይችሉም። ይሄ እንግዲህ በተደጋጋሚ ይሄን ያደረጉ ግለሰቦች መጀመሪያም ኤፕሪል 21 2024ን የወደቀ bylaw bylaw ኣችን ነው ብለው ከተመረጡበት ውጪ bylaw ኣችን ነው ብለው ክርክር ፈጥረው ጭቅጭቅ ተፈጥሮ ጠቅላላ ጉባኤ መጥቶ መስመር አስያዘ። እንግዲህ ያን ጊዜ የሚወሰነው ማነው? ጠቅላላ ጉባኤ ነው። አንድ ነጥብ እዛ ጋር የጠቅላላ ጉባኤ ውሳኔን ሽረዋል ማለት ነው፣ አላከበሩም ማለት ነው። እንደገና ደግሞ አሁንም February 2 2025 ጠቅላላ ጉባኤ ያሰመረውን መስመር የሰጠንን መመሪያ ስራ አስፈጻሚ ኮሚቴ ይሄን መስራት አለበት፣ ቦርድ ይሄን መስራት አለበት ብሎ መስመር አስምሮ ሰጥቶናል። በዛ መሰረት ምክንያቱም አንዱና ትልቁ ነገር ያው አንተ መጨረሻ ላይ ትመጣበታለህ፣ ይሄንን ኮሚቴ ተዋቅሮ እየሰራ ያለ ጉዳይ ብቻ እንድንከታተል፣ ከዛ ውጭ ግን ሆነው በማን አለብኝነት እኛ እንቀበለውን በማለት ዳይሬክተር አባረናል ብለው እስከ ወንጀል እስከ መፈጸም፣ ይሄ crime ነው ብለህ Secretary of State website ላይ ገብተህ የአንድን ግለሰብ ስም ማውጣት እዛ ቋት ውስጥ ገብተህ ማድረግ ትልቅ ወንጀል ነው። ያንን ራሱ ባለቤቱ የመንግስት ጉዳይ ስለሆነ ይከታተለውና ይደርስበታል። ይሄን የተፈጸመው ሰይፉ በዛ ጉዳይ።
ጥሩ፣ እንግዲህ አሁን 2 ወራት ብቻ ነው የቀረው እንቁጣጣሽ፣ ደምቀን ለማዋል እና ምን ደረጃ ላይ ነው ያለው?
አዎ፣ እሱ ነው እንግዲህ ይሄ አዲስ ዓመት በዓል ለኢትዮጵያ community አንዱ ትልቁ በብዙ አይነት መልኩ ዋናና ትልቁ በዓላችን ነው። እዚህ ላይ ምንድን ነው የምንለው? በተለይ አዲስ ዓመት ትልቅ ገቢ የምናገኝበት የ community ው የጀርባ አጥንት ነው የምንለው ይሄንን አዲስ ዓመት ዓመቱን ሙሉ mortgage የሚከፍል ድርጅት ስለሆነ፣ ብዙ ወጪ ያለበት ድርጅት ስለሆነ ያን ወጪውን በተወሰነ ደረጃ cover የሚያደርግለት ይሄ የአዲስ ዓመት በዓል ዝግጅት ነው። ይሄ የአዲስ ዓመት በዓል ዝግጅት ማንም አከበረው ማንም መቋረጥ የሌለበት ዝግጅት ነው። አንድ እንዳልኩህ በፋይናንስ ደረጃ community ውን በከፍተኛ ሁኔታ የሚረዳ፣ ከዛ ባሻገር ደግሞ በጋራ በህብረት እኛነታችን ኢትዮጵያዊነታችን ለትውልድ የምናስተላልፍበት፣ የተነፋፈቀ የሚገናኝበት፣ አዛውንቶች ዓመት ቀጠሮ ይዘው የሚገናኙበት ትልቅ በዓል ነው። ይሄ በዓል መደረግ ስላለበት እኛም አከበርነው እኛም አላከበርነው እኛ እየጠበቅን ያለነው July 27ን ነው። እዛ ላይ በሚወሰነው ውሳኔ task force ም ሰራው፣ ምናልባት አስመራጭ ኮሚቴ ተመርጦ ያ አስመራጭ ኮሚቴ በአጭር ጊዜ ውስጥ አመራሮችን አግኝቶ እነዛም አመራሮች ሰሩት። ከወዲሁ ግን ቅድሚያ ሁኔታው መዘጋጀት አለበት። በተለይ ምንም ወጪ ሳይጠይቁ የሚያዙ ነገሮች September 13 እና 14 ለሚከበረው በዓላችን አንዳንድ ዝግጅቶች እየተደረገ ነው ያለው። አሁን ሰሞኑን task force ም በ department ስላለው በ department ውስጥ ሁሉም ሰው ገብቶ እንዲያገለግል በዓሉ የተለመደ ነው። ብዙ ሰዎች እየመጡ የሚያገለግሉበት ነው። ከስራ አስፈጻሚ ኮሚቴው ጋርም እንነጋገራለን። ያው ስብሰባ ነገ ጠርተናል። አንዳንድ ነገሮች እንነጋገራለን። በዚህ መሰረት ህብረተሰቡ ይሄንን አዲስ ዓመት በዓል ለማክበር በሚመደበው የ task force መደብ ውስጥ ሁሉም ገብቶ ለማገልገል ዝግጁ እንዲሆን በዓሉ ይካሄዳል። መቅረት የለበትም። እኛ የምናመቻቸው የሚመጣው የሚያዘጋጀው ሰው እንዲሰራው እኛ እንስራው ብቻ ብለን አይደለም። ነገር ግን በዓሉ ለ community ው የጀርባ አጥንት ስለሆነ፣ income የሚያገኝበት ስለሆነ፣ በዛ ላይ ቅድም እንዳልኩት value ዋችንን፣ እኛነታችንን፣ ማንነታችንን ለትውልድ የምናስተላልፈው፣ ወጣቱ የሚገናኝበት፣ አለባበሳችን፣ አመጋገባችን፣ የሌላውም አገር ሰው መጥቶ ለካ እንደዚህ ደምቀው ተውበው ይታያሉ ብሎ የሚያከብረን እዛ በዓል ላይ ሲያዩን ነው። እና ያ በዓል እንዲከበር ከወዲሁ ቅድሚያ ሁኔታዎችን እያደረግን ነው። መከራየት ያለብንን፣ መያዝ ያለባቸው ነገሮች እያደረግን ነው፣ እየተከራየን ያለ ነው። ማለት ምንም ያው just የሚከፈል ክፍያ ሳይሆን በዚህ ቀን ይሄን ይሄን ያዙልን ብለን የምንይዛቸው ነገሮች ማለት ነው። እየተደረገ ነው ያለው እና እየተሰራ ነው ያለው። የ task force እንትን ይለቀቃል። ህብረተሰባችን በዛ ውስጥ ገብቶ እንዲያገለግል አደራ ጭምር እንላለን። ምክንያቱም ይሄ በዓል ወሳኝ ስለሆነ።
February 2 2025 ደንብ አርቃቂ ተመርጦ ስራው እየተሰራ ነው ያለው እና አሁን ደግሞ የተባለው ቀን እየደረሰ ስለሆነ ምን ደረጃ ላይ እንዳለ የሚታወቅ ነገር አለ?
እንዴ በደንብ። በጣም አንዱ ትልቁ community ያችን ወደፊት እስካሁን ድረስ እንግዲህ የኢትዮጵያ community እየተመራ ያለው 2009 community ው በነበረበት ሰዓት በተደነገገ ህግ ነው። አሁን ደግሞ ከዛ ወዲህ ብዙ ለውጦች አሉ፣ ብዙ እድገቶች አሉ። ያንን ባካተተ አይነት መልኩ ህግ እየተቀረጸ ነው ያለው። ያ ህግ እየተቀረጸ ነው ያለው። ያ ህግ ተቀርጾ እንደዚህ እግዚአብሔር ይስጣቸውና ሌት ተቀን ለፍተው የዚህ የህግ አርቃቂ ኮሚቴው ስራቸውን ጨርሰው በ July 27 2025 ጠቅላላ ጉባኤ ጠርተዋል። ያ ጠቅላላ ጉባኤ እያንዳንዱ የ community አባል መቅረት የሌለበት፣ ምክንያቱም ወሳኝ የሆነ ቀን ነው። Community ያችን ወደፊት 10 ዓመትም 15 ዓመትም ሊመራበት የሚችለው ህግ የሚጸድቅበት፣ አጽዳቂው ደግሞ ባለቤቱ ራሱ ጠቅላላ ጉባኤ ስለሆነ ጠቅላላ ጉባኤ በዛለት አባላት የሆነ ሁሉ ቀጠሮ ከወዲሁ mark አድርጎ calendar ኡን ይዞ እንዲገኝ አደራ እንላለን። ስለዚህ ያለበት ሁኔታ ስራቸውን ጨርሰው ምናልባት ሰሞኑን እንግዲህ ያረቀቁትን ረቂቅ ህገ ደንብ ለህብረተሰቡ ሊለቁት ይችላሉ። ያንን ተዘጋጅቶ ሰው መጥቶ line by line በሚደረገው በሚመሰረተው ህግ ላይ ድምፁን እንዲሰጥ፣ ህጉን ህጌ ነው ብሎ እንዲያጸድቅ አባላቱ እንዳይቀር ወሳኝ ስለሆነ ማለት ነው። ምክንያቱም ብዙ የሚቀየሩ እንትኖች ሊኖሩ ይችላሉ። ያን ህግ ደግሞ መተዳደሪያ ነው ብሎ ህጉ ህብረተሰቡ እንግዲህ ብዙ ሰዎች በአመት አንድ ጊዜ መጥቶ ያችን ማድረግ አይከብድም። Because በ volunteer ለማገልገል መጥተው እያገለገሉ ያሉ ሰዎች ጊዜያቸውን፣ ሰዓታቸውን፣ ገንዘባቸውን እየሰዉ ነው የሚሰሩት እና ህብረተሰባችን የዛ ዕለት እንዲገኝ አደራ። July 27 2025 ጠቅላላ ጉባኤ ተጠርቷል። ያም ህጉ የሚጸድቅበት ቀን ነው እና የህግ አርቃቂ ኮሚቴው ስራቸውን አጣድፈው እዚህ ደርሰዋል ነው የምልህ ሰይፍሻ።
በጣም ጥሩ። እንግዲህ ሰሞኑን ደግሞ በተለቀቀ ቪዲዮ ከተሰነዘሩ ወቀሳዎች አንዱ ዝናብ ዘንቦ ጣሪያው አላፈሰሰም የሚል ትችት ተሰንዝሯል። ምን ያህል እውነት ነው?
በእውነት አንዳንድ ጊዜ ይዘሃቸው የምትቀርባቸውን ሀሳቦች ገዢ እንድታገኝ ወይም ሰዎች እንዲረዱልህ ለማድረግ በጣም substantiate ማድረግ ያስፈልጋል እንጂ እንደዚህ በጣም ትንሽ የሆነና የወረደ እንትን ማቅረብ የለብህም። ጣሪያው በትክክል ያፈሳል። እያንዳንዱ እዚህ community የመጣ ሰው የሚያውቀው ጉዳይ ነው። ብዙ ሰዎች ምናልባት ያን ሰሙ ስቀዋል ብዬ ገምታለሁ። ያፈሳል። ይህንም ያፈሳል ተብሎ የጠየቅነው ሌላ ጉዳት ሳያመጣ፣ ሌላ ብዙ damage ሳያመጣ፣ እኔ አንተም በምታውቀው በፊት ለነበረው ቦርድ፣ ትክክለኛ ቦርድ ጥያቄ አቅርበናል። ያ በቪዲዮ የታየ፣ ከኛ በፊት ያሉ አመራሮች የሚያውቁት፣ በተለያየ ቦታ የሚያፈስ፣ በዚህ በ office ኡ በኩል በር ላይ gutter ኡ ተቀዶ ውሃ እየፈሰሰ በጣም ትልቅ አደጋ ላይ ነው ያለው። ግልጽ ነው። ይህንን ጥያቄ ጠይቀናል። ይህን ጥያቄ ስንጠይቅ የመጀመሪያው ትክክለኛው ቦርድ እነሱ አንቀበልም ብለው በጥብጠው February 2 ጠቅላላ ጉባኤ እንዲጠራ ያደረጉት የመጀመሪያው ቦርድ ተወያይቶ ያንን በጀት አጽድቆ ነበረ። ነገር ግን ለጣሪያው ማሰሪያ ባጀት hypothetically በቀረበ በጀት መሰረት ቀርቦ የዕለት ዕለት የዛን ዕለት ያንን ባጀት ለማጽደቅ ስብሰባ እየተካሄደ ባለበት ሰዓት ይሄ አሁን ያልኩ አፈንጋጩ ስምንቱ የቦርድ አባላቶች ከመጀመሪያው ጀምሮ እንግዲህ day one ጀምረው ከመጣን በወራችን ነው መቃወም የጀመሩት እነዚህ ግለሰቦች። እነዚህ ግለሰቦች ስብሰባ አድርገው ነበር። ስብሰባ አድርገው ለብቻቸው ያን የሚሰበሰቡን አንቃወም፣ በወቅቱ አብሯቸው የተሰበሰቡ የቁጥጥር ኮሚቴዎችም ስለነበሩ ወዲያው እንደተሰበሰቡ ይሄንን የጣሪያ ጉዳይ ተወስኗል ሲባል ማገጃ ደብዳቤ ነው የጻፉት። እና ማገጃ ደብዳቤ ጽፈው ለፋይናንስና ኃላፊውና ለ treasurer ኡ ምንም ነገር ገንዘብ ሳይወጣ፣ የተሞከረም ነገር የለም፣ ይኸው ስራው ሳይሰራ አሁንም ይሄ ጉዳይ ጠቅላላ ጉባኤ እንዲያውቀው የምናቀርብበት ጉዳይ ነው። Quote ኦች ብዙ እየመጡ ነው ያለ መስራት እና ጣሪያው በጣም ያፈሳል፣ ችግር ላይ ነው ያለው። እንደ ግዴታ ተንዶ ሁሉ ነገር እንደ ጎርፍ መቼም ቤት ውስጥ መግባት የለበትም። ከላይ የሚፈሰው የትኛው የትኛው ቦታ ላይ እንደሆነ በቪዲዮ በተደገፈ አንተም በምታውቀው ቀርቧል። እና እንዲህ አይነት ነገር እምልህ እንደው የ elementary መመላለስ አይነት ባይሆን መስራት እንዳለበት ደግሞ የጠየኩትም እኔ ነኝ። ይሄን ልክ እነሱ አሁን የመጀመሪያው ትክክለኛው ቦርድ ያጸደቀውን አንቀበልም ብለው ዛሬ ተክሌን ያባረርነው ቦርድ ምንድነው ጣሪያው ያፈሳል ብሎ በጠየቀው መሰረት እኛ ፈቅደናል ስንለው አልሰራም ስላለ ነው የሚል አባባል አቅርበዋል። አይተህ እንደሆነ እና ያ ሁሉ ነገር ውሃ የማይቆጥር፣ ከእውነት የራቀ፣ በትክክልም ጣሪያው ያፈሳል። ህብረተሰቡ በሚመጣበት ሰዓት የጣሪያውን ጉዳይ እንዲጠይቅና እንዲሰራ እንደው የሚችለው ሁሉ እንዲያደርግ ከወዲሁ ጥያቄ ያቀርባለሁ። እና እንደው ምን መልስ መስጠት፣ እንዲህ እንዲህ ነገሮች መልስ መስጠት ያደክማል። ግን የግዴታ አንድ ብሂል አለ። ውሸትን በተደጋጋሚ ከነገርከው እውነት ነው ብሎ ይቀበልሃል የሚል የአገር ቤት የፖለቲካ አካሄድ አሁንም እዚህም የተለመደ ያለው ያ ነው። እንደምናየው ውሸትን በተደጋጋሚ በህገ ወጥ ቴሌግራም group ውስጥ ለህብረተሰቡ bombard ማድረግ፣ በሚዲያ እየቀረቡ ይሄ ነገር እንደዚህ ነው እየተባለ ያንን ነገር በመሀል መጥተን እውነቱን ካልተናገርን በስተቀር ውሸት እውነት መስሎ ሰው እንዳይረዳ እንደው እየመጣን ብቅ ብለን እናገራለን እንጂ እንደው መልስ ለመስጠት አስፈላጊ ሆኖ አይደለም። ሰይፍሻ፣ ይሄን ጉዳይ።
ጥሩ፣ እንግዲህ ስለ ቦርዱ ነገር አንስተሃል። ቦርዱ እንደተበተነ ይነገራል። ተበትኗል። ለቦርድ ምርጫ እውቅና መስጠትስ ትችላለህ ወይ?
ይሄ እኮ ነው አንዱ ነገር። እንግዲህ በመጀመሪያ ደረጃ እኔ ለቦርድ እውቅና መስጠት ስልጣን ማን ሰጠኝና? ጠቅላላ ጉባኤ እኮ ይሄን አድርጉ፣ ይሄን ስሩ፣ ይሄን ማድረግ አለባችሁ ብሎ ደንግጎ አስቀምጦ ሰጥቶናል። የስራ አስፈጻሚ ኮሚቴ የዕለት ከዕለት እንቅስቃሴ ብቻ እንዲያደርግ፣ ቦርድ አስቸኳይ ጉዳይ ስብሰባ እሱም grant ኡን በተመለከተ በተቋቋመ ኮሚቴ ለዛ ለ grant ስራ በጀት ካስፈለገ እንዲሰበሰብ፣ ከዛ ውጭ ምንም አይነት ስራ ትሰራላችሁ ብሎ የሰጠ ነገር የለም። Silent አድርጎት ነው የሄደው። ቦርድ ግን አልተበተነም አለ። አሁን እኮ የሚጮሁት ስምንትና ዘጠኝ የቦርድ አባላት እንጂ፣ ስምንት የቦርድ አባላቶች እንጂ ሌላው majority ው የጠቅላላ ጉባኤን ውሳኔ አክብሮ፣ የጠቅላላ ጉባኤ የተሰጠውን ውሳኔ ተቀብሎ ይሄንን የህግ አርቃቂ ኮሚቴ July 27 ጠቅላላ ጉባኤ ጠርቶ ውሳኔ እስከሚያስወስን ድረስ community ው እየጠበቀ ነው ያለው። ቦርድ አለ። 20 የቦርድ አባላቶች ነበሩ የነበሩት። አሁን ሁለቱ በአንዳንድ በራሳቸው እንትን ምክንያት ተቀንሰዋል። እንግዲህ ወደ 18 ይደርሳሉ ማለት ነው። የቦርድ አባላቶች አሉ። Silently ቁጭ ብለው የኢትዮጵያ community ን ህግና ደንብ ተቀብለው እየሰሩ ያሉ 10 የቦርድ አባላቶች አሉ። እዚህ ላይ እንደው ተያይዞ 83% የቦርድ አባላት የወሰነው ውሳኔ ነው ተክሌ ደመቀን ያባረርንበት ብሎ ሲናገር ነበረ አንድ ወንድማችን። በጣም በጣም የት አደረጋቸው 10ሩን በትክክል ህጉን ተቀብለው የጠቅላላ ጉባኤ ውሳኔን አክብረው እየጠበቁ ያሉትን የቦርድ አባላቶች የሉም ማለት ነው? አባረዋቸዋል ማለት ነው? አሉ፣ ቁጭ ብለው እየጠበቁ ነው ያሉት። እና ይህን ያክል እንደዚህ አይነት ነጭ ውሸት እየተዋሸ ነው ያለው። እና እኔ ደግሞ እውቅና መስጠት እንደ እውቅና ልስጥ ብልስ ሰይፉ፣ እንደው እዚያው ማንሳት ካለብኝ በመጀመሪያ አቶ ፈረደ መኩሪያን የቦርድ ሊቀመንበር አድርገው መረጡ። እንደዚሁ እንግዲህ ስምንቱ የሚሆኑት ያፈነገጡት በውክልና የመጡ የቦርድ አባላቶች ማለት ነው። ከዛ ደግሞ በማናውቀው ሁኔታ አቶ ፈረደን በምን እንደሻሩት በምን እንዳወረዱት ሳናቅ እሱን ሽረው አቶ አለሙ ያይኔን የቦርድ ሊቀመንበር አድርገው መረጡ። ከዛ ጸሐፊ ብለው እዛ ጋር ከአለሙ ጋር አንድ ሴት ልጅ ነበረች የመረጧት፣ ምክትልም አድርገው መርጠዋል። አሁን እንደገና ደግሞ ሴቷ ልጅ በጸሐፊነት በምን እንደተነሳ ሳናቅ በጸሐፊነት አጥናፉ በዛብህ እኔ ነኝ ብሎ ነው የመጣው እዛ ጋር። እንደ እውቅና ቢሰጥስ ለማንኛቸው እንዴት ይሰጣል? እሱ የመስጠት mandate የለኝም እኔ፣ ምክንያቱም ጠቅላላ ጉባኤ የመረጠኝ ሰው ነኝ። የጠቅላላ ጉባኤ ውሳኔ የማከብር ሰው ነኝ። የምሰራውም በጠቅላላ ጉባኤ ውሳኔ መሰረት ነው። Because ስልጣን የሰጠኝ እዚህ ያመጣኝ የጠቅላላ ጉባኤ ስለሆነ እና ይሄ እውቅና እውቅና በተደጋጋሚ የሚጠይቀው እኔ እውቅና የምሰጥበት mandate ኡም የለኝም፣ ስልጣኑም የለኝም። የሚሰጠው ስለማን ነው?
ለጠቅላላ ጉባኤውም መብትን የሰጠው የጆርጂያ ሕግ ነው።
አዎ።
ስለዚህ በህግ
በህግና በህግ ብቻ ነው እኛ የምንሰራው።
በጣም ጥሩ። እንግዲህ ተስፋ ለኢትዮጵያ ማህበሩን እየመራው ነው የሚልም ሀሜት አለ። እውነታው ምንድን ነው?
እሱ ነው ደግሞ አንዱ በጣም የሚገርመው ነገር የምልህ፣ አንዳንድ ጊዜ ውሸትህንም ለህዝብ ለማስረጥ እንደ በተወሰነ ደረጃ substantiate አድርገህ ማቅረቡ ተገቢ ነው እንጂ ነጭ ውሸት መዋሸት የለብህም። ተስፋ ለኢትዮጵያ ማህበር እየመራ ተስፋ ለኢትዮጵያ በአንድ መልኩ የተስፋ ለኢትዮጵያ አባል በመሆኔ እኮራለሁ። ምክንያቱም ልክ ሌላ ድርጅት በሌለ በሚያስመስል ሁኔታ በተደጋጋሚ በዚህ ከተማ ውስጥ ተስፋ ለኢትዮጵያ፣ ተስፋ ለኢትዮጵያ፣ ተስፋ ለኢትዮጵያ እያሉ እየተባለ ነው ስሙ የሚነሳው። አዎ፣ ተስፋ ለኢትዮጵያ አንድ የ charity ድርጅት ነው። አገር ቤት ልጆች የሚያስተምር ተሰባስበን የምንረዳበት ድርጅት ነው። ምክንያቱም ከህይወትህ ውጪ አንድ በጎ ነገር ማድረግ ካለብህ እንደዚህ ተሰባስበህ ደግሞ በህብረት በግልህ ከምታደርገው በላይ በህብረት ስታደርግ ውጤት ስለምታመጣ፣ ከዛ ውጪ ተስፋ ለኢትዮጵያ መስራት እኔ ተስፋ ለኢትዮጵያ ከመግባቴ በፊት ተክሌ ደመቀ ነኝ። እዛ በጎን የማደርገውም ሆኖ እኔ የራሴ ፍላጎቶች አሉኝ። ኢትዮጵያዊነቴን በኢትዮጵያ የማገለግልበት ብዙ ነገር አለ። ለምሳሌ እዛ ላይ የተነሳው የቦርዱ ሊቀመንበር ከተስፋ ለኢትዮጵያ፣ ዳይሬክተሩ ከተስፋ ለኢትዮጵያ፣ የቦርዱ ጸሐፊ ከተስፋ ለኢትዮጵያ። እንዴት አድርገው እንዴት አይነት ውሸት!
አመራረጡ እንዴት ነበረ እነሱ ይህንን ስልጣን ለመያዝ?
የት በመጀመሪያ ደረጃ የቦርዱ ጸሐፊ የተስፋ ለኢትዮጵያ አባልም አይደለም። እንግዲህ ይሄ ቀላል የሆነ ተመልከት፣ እዚህ ጋር የምታየው ውሸት በሌላው ረገድ የሚቀርቡት የውሸት ፕሮፓጋንዳዎች ምን ያክል የተጋነኑ እንደሆነ የሚያሳየው። የተስፋ ለኢትዮጵያ አባልም አይደለም፣ ሆኖም አያውቅም። እኔ ከተመሰረተ ጀምሮ መስራች ነኝ፣ ተስፋ ለኢትዮጵያ አለሁ። ይሄ ወንድም የቦርድ ጸሐፊ የነበረው ወንድማችን የምናውቀው ነው። ግን የተስፋ ለኢትዮጵያ ሆኖም አያውቅም። በአደባባይ በሚዲያ ሲቀርብ የነበረው ግን ከተስፋ ለኢትዮጵያ፣ እኔና ንጉሱ ደሳለኝ የተስፋ ለኢትዮጵያ አባላቶች ነን፣ ግልጽ ነው። ነገር ግን ወደዚህ community መተን የተወዳደርነው ተክሌ ደመቀም ንጉሱ ደሳለኝም የራሳችንን credibility፣ background ኣችንን፣ ማንነታችንን፣ ተስፋ ማገልገላችንን ለህዝብ ይፋ አድርገን ህዝቡ ያን ሁሉ አይቶ resume ያችንን አቅርበን ነው በ landslide መርጦን ወደ አመራርነት የመጣ ነው እንጂ ተስፋ ለኢትዮጵያ የሚባል ድርጅት ሂዱና ተወዳደሩ ብሎን አልመጣም። ደግሞም እንዲህ አይነት mandate ማሰራርም የለም። ለምን እንደተነሳ ግራ ነው የሚገባኝ ራሱ። የተስፋ ለኢትዮጵያን እኮ ቦርድ ወኪል ከነዚህ ስምንት የቦርድ አባላቶች ጋር ነው እኮ እየሰራች የነበረው። ለድርጅቱ አልነበረም። ከኔና ከንጉሱ against ሆና ከነሱ ጋር ወክላ ነው። እንግዲህ ድርጅቱ ወክላ የመጣችው ሴት እያገለገለች የነበረው ከነሱ ጋር ነው፣ ከኛ ጋር አልነበረም። ለምን ተስፋ ለኢትዮጵያ ዘጋ ማንሳት እንደተፈለገ ግራ በሚያጋባ፣ ውሃ በማይቋጥር፣ እንደውም ራስን እንትን በሚል ሁኔታ እዚህ ላይ የተደረገው ውሸት በሌላውም የሚነዛው ፕሮፓጋንዳ ምን ያክል ውሸት እንደሆነ ያሳያል ሰይፉ እዚህ ጋር። እና ተስፋ ለኢትዮጵያ ይሄ ነው እንትን ያለው።
እሺ፣ ማህበሩ የመዝገብ ቋት የለውም፣ database የለውም ተብሏል።
እንግዲህ ይሄን ሁሉ ከእንግዲህ በጥራት ወደ 2300 አዲስ የተመዘገቡትን ሳይቀር ማለት ነው አባላት ያለው ድርጅት የ database የለውም ብሎ ማለት እያንዳንዱ አባል መጥቶ በሚከፍልበት ሰዓት እንዴት አድርጎ ከ database ውስጥ ከ QuickBook ውስጥ መረጃው እንደሚወጣ እያየው ነው። እንዴት database የለውም ተብሎ ይከሰሳል? በጣም ነው የሚያሳዝነው። እና እዛ ላይ ያቀረቡት ነገር ይሄ እንትን እንዲራዘም ምናምን ነው። Database መኖርና አለመኖሩን እያንዳንዱ አባላት ወደ community መጥቶ ስለ ራሱ ስለ ሰራው ስራ በሚጠይቅበት ሰዓት ሊያገኝ ይችላል። እና community ው በጣም የተቀናበረ በ QuickBook፣ ዘመናዊ በሆነ QuickBook፣ ምክንያቱም ብዙ የእድር አባላቶች በየአመቱ ክፍያ የሚከፍሉ የ community አባላቶች ያሉበት ስለሆነ database አለው። ያንን ለማድረግ መጥቶ እንትን ማለት ይችላል። ምናልባት አንድ እዛ ጋር የቀረበው ነገር February 2 ስብሰባ ሲደረግ አመታዊ ክፍያ የሚከፈልበት ወቅት ነበረ እና የዛን ጊዜ አሁን ለአርቃቂ ቡድኑ መረጃዎችን ለመስጠት፣ ምክንያቱም በየአመቱ የሚጨመር ሰው አለ፣ በየአመቱ የሚወጣ ሰው አለ ክፍያውን ካልከፈለ። February፣ March እና ኤፕሪል ድረስ ክፍያዎች ስለሚፈጸሙ የዛን ጊዜ ለዚህ ለእንትኑ ለምንድን ነው ለአርቃቂ ቡድኑ መረጃዎችን ለመስጠት ትንሽ አይነት መጓተት ነበረ ይመስለኛል መረጃዎችን ለማውጣት፣ ምክንያቱም መለቀም ስለነበረበት። አሁን ያንን እኔ እንግዲህ በክስ ደረጃ አላየሁም፣ በክስ ቀርቦልናል እስከ ማለት ደረጃ ደርሰዋል። አጥናፉ ሲያቀርበው እዛ ላይ እንደዛ አይነት ነገር የለም። ግን ያ ሁሉ ታልፎ ዛሬ ይሄው community ያችን እንግዲህ ህግ ለማርቀቅ ወይም ህጉን ለማጽደቅ ስብሰባ ተጠርቷል። ዛሬ ነው ያለነው እና database መኖርና አለመኖሩ እያንዳንዱ አባላት ወደ community በሚመጣበት ሰዓት ማረጋገጥ የሚችለው ጉዳይ ስለሆነ እንደው እዚህ ላይ ብዙ ማውራትም የሚያስፈልግ አይመስለኝም ሰይፉ።
የ SBA ብድርን በተመለከተ እንግዲህ ዕዳን መክፈል አስጠይቋል እና
እሱ ነው እንግዲህ SBA ን በተመለከተ በጣም በሚያሳዝን ሁኔታ በፊት የነበሩ አመራሮች ያገኙት በጣም በአነስተኛ ክፍያ ወይም ወለድ የተሰጠ የፌዴራል ብድር ነው። ያንን ያስገኙት እነ አቶ ዮናስ ታምሩ ዳይሬክተር በነበረበት ሰዓት ከዛ ጋር ያሉ አመራሮች ተባብረው ያስገኙ ብድር ነው። ያንን ብድር እኛ ስንመጣ ምን ላይ እንዳለ እንኳ አላወቅም። ምን ላይ ክፍያ እየተከፈለ ነው አይደለም፣ የተነገረን ነገር የለም። የቀድሞው ዳይሬክተር በሚያስረክቡበት ሰዓት ይህን ሁሉ ምንም የገለጸልን ነገር አልነበረም። ያንን እኔ ኢሜይል ውስጥ ገብቼ የ SBA loan agreement አንብቤ ነው ክፍያው መቼ እንደሆነ በወር የሚከፈለው ክፍያ ካገኘው በኋላ overdue ነበረበት ክፍያው። ከዛ ያንን overdue ለመክፈል እኛም ግራ ገባን። ያንን ለመክፈል ምን መደረግ ነበረበት? Portal ተከፍሎ፣ SBA ያላቸው ሰዎች ያውቁታል። Portal ተከፍቶ portal የክፍያ portal ያንን በምከፍልበት ሰዓት social security number መስጠት አለብህ። Social security ለመስጠት ፈቃደኛ አልተሆነም። Treasurer ኡም ይህንን በተደጋጋሚ ብንጠይቅ አይ እኔ social security ን መስጠት አልፈልግም ተብሎ በጣም ግራ ተጋባን።
ስለዚህ ይህ ክፍያ መከፈል አለበት። አለበለዚያ community ውን ለማዘጋት foreclosure ሊያመጣ የሚችል ደብዳቤ በተደጋጋሚ ወደ community ያችን እየተላከ ነበረ። ምክንያቱም ይሄን ማጣት ማለት እኛ ሰርተን አዲስ ነገር ባናመጣም በፊት የነበሩ አመራሮች ያገኙትን ብድር ማሳጣት community ውን በእውነት ከዚህ በላይ የበለጠ እንትን የለም፣ እንደው መዝረክረክ የለም። የግዴታ ክፍያው መከፈል ነበረበት። ያን ክፍያ ለመክፈል ምን ማድረግ ነበረብን? በተደጋጋሚ ኦንላይን መከፈል አለበት፣ ብዙ አይነት የመክፈያ ዘዴዎች አሉት እየተባለ በኋላ ላይ ግን ተክዶ ምንም እንዳልተነጋገርን ምንም እንደማያውቅ ተደርጎ ደብዳቤ ተጽፏል። እና ይሄን SBA loan መጠየቂያ ተጠይቆ ሂሳብ ሹሙም እኔም አጽድቀን ያን ክፍያ ግን ቶሎ ለመፈጸም የኋላ እዳውን በእኛ ጊዜ አይደለም፣ በፊት የነበረው ክፍያ ሳይከፈል የኋላ እዳ ሁሉ 11,800 ብር አካባቢ እዳ ተከፍሎ አሁን ክፍያውን current ተደርጓል። ይሄንን ማድረግ foreclosure ትደረጋላችሁ ተብሎ community ው እየተስፈራራ ባለበት የፌዴራል grant ነው። ብዙም ገቢ ስለሌለን ቋታችን ውስጥ ካለው ገንዘብ አሁን አንዱ የእነሱ የሰጡን ገንዘብ ነው። ይህ community አደጋ ላይ እንዳይወድቅ ለብዙ ነገር flexible ስለሆነ እዳው የሚከፈል ነው። ይሄን እዳ ከፈለ ተብሎ እንግዲህ በቴሌግራም ላይ ለማን እንደተከፈለ ወዴት እንደሄደ ሰነዱ በሙሉ አስቀምጠን ሰጥተናል። የተጻፈው ይሄን ደብዳቤም ቴሌግራም ላይ አሳይቻለሁ። ይሄን ተከፈለ ተብሎ በተደጋጋሚ ማንሳት እኔ ምንድን ነው የታሰበው? Community ው እንዲዘጋ ታስቧል እንዴ? አንዳንድ ጊዜ የሚባል rumor አለ። ይሄ community እዳ መክፈል አቅቶት ቢዘጋ እውነት ይሁን ውሸት እግዚአብሔር ይወቀው፣ ሲዘጋ ከባንክ ጋር ተዋውሎ ለመግዛት የተዘጋጁ ሰዎች አሉ ይባላል። ይህንን የሚያራግቡ ሰዎች የዛ ሴራ ተዋናዮች ይሆኑ አይሆኑ የማውቀው ነገር የለም። ይሄ just በወሬ ደረጃ የሚባል ነው እና እንዲህ አይነት ጉዳዮች አሉ እና እዳ መክፈል ወንጀል ሳይሆን እዳ መክፈል community ው እንዲቀጥል፣ community ው ወደሚቀጥለው እንዲራመድ ማድረግ ነው እንጂ የሚያስወነጅል መሆን አልነበረበትም። ግን እዳ ተከፈለ ተብሎ በተደጋጋሚ እየተወነጀልን ያለ ነው። ያ ትክክልም አይደለም፣ ትክክል አይደለም። እኔ ደግሞ እንደ ኃላፊነት እንደ ዳይሬክተር የ community ው ተጠያቂነት ስላለብኝ ውሳኔዎች እንዲወሰኑ ተደርጓል። መጠየቂያ ተጠይቆ የኢትዮጵያ community የራሱ የሂሳብ አወጣጥ አለው። ሂሳብ ሹሙም እኔም ፈርመን ከዛ በኋላ ለ treasurer ኡም እንዲያውቀው አድርገን በኦንላይን የተከፈለ ክፍያ ነው። ሰነዱም አለ፣ receipt ኡም አለ የተከፈለው ለማን እንደሄደ እና ይሄንን ወደፊት እንደገናም ደግሞ እናወጣ እንችላለን። ይሄን ያለው ሰይፉ SBA loan በተመለከተ።
በጣም ጥሩ እንግዲህ።
እሺ።
በጣም ጥሩ እንግዲህ ቀደም ሲል እንዳው ጠቀስ አድርገህ ያለፍከው ነበር። እንዳው ወደ መደምደሚያው ላምጣውና ዳይሬክተሩን አባረናል የሚሉ አሉ እና ቦርድ ዳይሬክተርን የማባረር ስልጣን አለው?
አዎ፣ እሱን እንግዲህ ባለፈውም አንስተነዋል። አሁንም በጆርጂያ non-profit organization ሕግም ሆነ በኢትዮጵያ community በየትኛውም ሕግ መሰረት ዳይሬክተርን በተለይ አሁን በውክልና የመጡ በምርጫ ያላለፉ የቦርድ አባላቶች አባረናል፣ ሕገ ወጥ ነው። ማባረርም አይችሉም። ስልጣን የሰጠው እንኳን አይደለም እኔን ዳይሬክተሩን አይደለም ህዝብ የመረጠውን አንዱን ማናቸውም የስራ አስፈጻሚ ኮሚቴ አባል ህዝብ የመረጠውን ማባረር ማንም አይችልም። ማባረር የሚችለው ጠቅላላ ጉባኤ ብቻ ነው። ምክንያቱም የመረጠውና ያስቀመጠው ሰው ስላለ ህገ ወጥ ነው። እዚህ ላይ እንደው አንድ መናገር ያለብኝ ጉዳይ አለ። ይህንን እያለ በተደጋጋሚ የምናገረው ግለሰብ ማን ነው ነው? አጥናፉ በዛብህ። እኔ እንደው ስሙን አንስቶ መናገርም አልፈልግም ነበር፣ ግን ስለ ማንነቱ አንዳንድ ጊዜ በቅቤ ምላስህ ፊት ለፊት ቀርበህ ስለ community የምትቆረቆር መስለህ ስትናገር እውነተኛነትህ ማንነትህን ትደብቅና ይችን social media አሁን ሚዲያው ስለሚያራግብ ያንን ነው። አጥናፉ በዛብህ እና እኔ የምንተዋወቀው 2009 ይህን community በአዲስ መልክ ስናዋቅረው ነው። የዛን ጊዜ የዛሬ እንግዲህ 15 ዓመት አካባቢ ማለት ነው፣ 14 15 ዓመት አካባቢ ሁላችንም ለ community ው መመስረት በጎ አመለካከት ስለነበረን እሱም እኔም ሌሎቻችንም ይህን community በአዲስ መልክ እናዋቅረው ተብሎ በርብርቦሽ community ውን አዋቅረነዋል። መልካም ስራ ተሰርቶ ነበር። የዛን ጊዜ March 15 2009 ምርጫ በሚካሄድበት ሰዓት የቦርድ ሊቀመንበር ሆኖ የተመረጠው አጥናፉ በዛብህ ነው። አጥናፉ በዛብህ የቦርድ ሊቀመንበር ሆኖ ሲመረጥ፣ በነገራችን ላይ በአሁኑ ሰዓት የ community ያችን ሎጎ ላይ ዲዛይን ያደረገልን አንድ ፋሲል የሚባል ወንድማችን የ community ዳይሬክተር ሆኖ ተመረጠ። የ community ዳይሬክተር ሆኖ ሲመረጥ እንግዲህ community ስገባ አዲስ ነው። አሰራሩን እየተነጋገርክ በጋራ ሆነህ ነው የምትሰራው። የዛን ጊዜ ዳይሬክተር ሆኖ በሚመረጥበት ሰዓት ይህንን ወንድም በዛ በዚህ በዛ በዚህ በማዋከብ ወታደራዊ ቀጭን ትዕዛዝ እንዲህ ካላደረግክ እንዲህ የተባለ ከኋላ ሴራው ምኑ ሲልበት ይህ ሰው የግል ስራ አለው፣ በትርፍ ሰዓቱ ለማገልገል የመጣው እንዲህ አይነት ወከባ ውስጥ እንዲህ አይነት ጭንቀት ውስጥ አልቆይም ብሎ እንዲያባርር እንዲወጣ ሆን ተብሎ በተደረገው ምክንያት ጥሎ ወጣ። ዳይሬክተርነቱ ክፍት ሆነ።
የዛን ጊዜ እንዲያውም ምክትል ዳይሬክተር ስልጣንም አልነበረም። አሁን የዛን ጊዜ ምን ሆነ? እኛ እንግዲህ እኔም ሌሎቻችንም አደራጅተን ወደ ግል ህይወታችን ተመልሰናል። እኔን እዛ እንቅስቃሴ ላይ በተለይ ለማደራጀት ፊት ለፊት ሁላችንም ስለነበርን ሽማግሌና ልመና መጣ። አንዱ በጣም በሽምግልና አጥናፉ ነው ወደ ዳይሬክተርነት እንዲወዳደር። እኔና አንድ ምክትል ዳይሬክተር ነፍሱን ይማረውና አቶ ሰለሞን የሚባል፣ አሁን የለም፣ ኢንጂነር ሰለሞን፣ እሱና እኔ፣ እኔ በዳይሬክተርነት እሱ በምክትል ዳይሬክተርነት ቦርድ ቀርበን በስንት ሽምግልና፣ በስንት ጣጣ፣ በስንት መከራ ወደ ቦርድ ወደ ዳይሬክተርነት መጣሁኝ ማለት ነው። የዛን ጊዜ እንግዲህ ይሄ የተለመደ ነገር በቃ በፍቅር እንሰራለን፣ ግድ የለም፣ ይሄ ሁሉ ስለመን እንደ community ው ተለፍቶበት እንዴት ክምብል ይላል፣ ማገልገል አለብህ ስባል እኔም መጣሁና አገለገልኩ ማለት ነው። ወዲያው አልቆየም። 2 ወር በሞላው ውስጥ አስታውሳታለሁ የመጀመሪያዋን ኢሜል፣ "As soon as possible እንዲህ እንዲህ ያሉ ነገሮች በሚቀጥለው ቅዳሜ ተሰርተው ይቅረቡ" የሚል ትዕዛዝ መሽጎድጎድ ጀመረ በአጥናፉ በኩል። እንዲህ አጥናፉ ይሄን ጉዳይ እየመጣ ነው፣ በጋራ ልንሰራ ነው፣ ይሄ የ volunteer አገልግሎት ነው፣ ሁላችንም ስራ አለን። እንዴት ነው እንደዚህ አይነት ትዕዛዝ የምታመጣው? እኔም ህጉን አውቀዋለሁ፣ አንተም ህጉን ታውቀዋለህ። እንደዚህ አይነት አሰራር የለም ስል ከዛ እሺ እንደማለት አለ። ወዲያው ግን ይችን ነገር ይዟታል። በጣም ቂመኛ ነው፣ ቂም ከያዘ የማይለቅ። በዛ መሰረት ከኔ ጋር መካረር ተጀመረ። ትእዛዝ ልታዘኝ አትችልም፣ እንደ ግለሰብ አሽከር እኔ ልታደርግ አትችልም ተባለ። ከኔ ጋር የዛን ጊዜ እንግዲህ ተመልከቱ፣ የዛን ጊዜ ጸብና አምባጓሮ ተጀመረ። ቦርድ ላይ መጣ። አባራለሁ አለ እንደለመደው። እኔ እዛ ላይ የነበሩት የቦርድ አባላቶች ስልጣንም የለህም ማባረር አትችልም ብለው አሉት። ከዛ ጋር የተወሰኑ የቦርድ አባላቶች ክርክር ተጀመረ። ያ 2 ዓመት ስራ ሳይሰራ አለቀ። እሱም ማባረር አትችልም ብለው የቦርድ አባላቶች ስላገዱት ያችን ቂም ይዞ ወጣ። ከዛ በኋላ በተደረገው ምርጫ የመጡ የቦርድ አባላቶችን የዛን ጊዜ ነበራችሁ በሚል በጥላቻ እነዛ ሰዎች ማብጠልጠል መክሰስ ጀመረ። ሀቅ የሚባል ቡድን አቋቁሞ፣ ሀቅ የሚባል ሬዲዮ አቋቁሞ ህብረተሰቡን በቃ ነጋ መሸ community ውን በመሳደብ እነዛን የተመረጡ ግለሰቦችን ጠላቶች ናቸው ብሎ ሲያብጠለጥል 2 ዓመት ሙሉ ይህን community አፈርሰዋለሁ በሚል ህብረተሰቡን በቃ የማይሆን የውሸት ፕሮፓጋንዳ ሲነዛ ኖረ። ከዛ ሁለተኛው ዓመት ላይ ጠቅላላ ምርጫ ሊደረግ ስብሰባ ተጠርቶ፣ እንዳውም ወንጌላዊት ቤተክርስቲያን ውስጥ ነው። እሱ የተናገራቸውን ብዙ ነገሮች ያውቃቸው ስለነበረ ራሱ ፖሊስ ቀጥሮ መጣ። እዛ ስብሰባ ላይ ፖሊስ ቀጥሮ ሲመጣ በጣም በሚያሳዝን ሁኔታ ያ ህዝብ ጠቅላላ ጉባኤ በሙሉ ተነስቶ ሌባ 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 ብሎ አባረረው። በገዛ ፖሊሶቹ ተገፍቶ ወጣ ማለት ነው። ከዛን ጊዜ ጀምሮ ከ community ርቆ ነበረ። ነገር ግን ከ community ርቆ በቆየበት ሰዓት 2020 የነበረበት የህብረት እድር ድርጅት የእድሩን አባላቶች ድርጅቱን አፍርሶ ወደ community ሲመጣ እሱም የህብረት አባል ስለነበረ ወደ community መጥቶ ድርጅቱ አስመዘገበ። የ community አባል ሆነ። Silently እንግዲህ ወደ community መምጣት ተጀመረ ማለት ነው። ከዛም በኋላ እያሳጠርኩት ነው የሚሄደው። እንግዲህ ወደ community ያስገባውና ያስመዘገበው የህብረት እድር ነው። ነገር ግን ሰኔ 2024 በተደረገው ምርጫ ከዛ በፊት አስመራጭ ኮሚቴ ጥቆማ በሚቀበልበት ሰዓት ጥቆማ ተጠቁሞ ነበረ። አልፈልግም፣ ምክንያቱም እኔ በጥቆማ በምን እንደሆነ አላውቅም፣ ስልጣን ጥቆማ ተጠቁሞ ያን ጥቆማ አልቀበልም ብሎ አነሳ። ለምንድን ነው ያነሳው? ከዚህ በኋላ ያለውን background ስለሚያውቅ፣ በህዝብ ፊት ተመርጦ ማለፍ እንደማይችል ስለሚያውቅ ጥቆማውን አነሳ። ለካ ምክንያቱም ወደዚህ ወደ community የሚመጡ ሰዎች ከዚህ ቀደም እኔን የጎዱኝ ናቸው፣ እኔን ሌባ ሌባ ያስባሉ ናቸው ብሎ የሚል ሀሳብ ስላለው በቂም በቀልና በጥላቻ በሌላ ድርጅት ባስመዘገበው በህብረት ድርጅት ሳይሆን በደብረ ኃይል ቅዱስ ገብርኤል በኩል የቦርድ አባል ሆኖ መጣ። ያ የቦርድ አባል process በጣም ረጅም፣ መጀመሪያ የተወከሉ ሳይሆኑ ሁለተኛ፣ በሶስተኛ ደረጃ ተወክሎ መጣ። እንግዲህ ከመጣ በኋላ ተመልከት፣ አሉባልታ እዚህ ወደ community ልታገለግል መጥተህ ስድብ ልታስተናግድ ጊዜ የለህም። ስድብ ልታስተናግድ አልመጣህም። የመጡ አመራሮች ቦርድ ላይ የነበሩ ወንድሞች እንዲህ አይነት አናስተናግድም ብለው እውነታቸው ይሰለቻል። እምልህ በተደጋጋሚ ስትሰደብ ምን ስትል ጊዜህን እያባከንክ ያለክበት ድርጅት ጥለው ሄዱ። እሱ እነዚህ ወንድሞች ጥለው ከሄዱ ልክ እንደ አሸናፊነት፣ ምክንያቱም በቂም በቀል አርግዞት የመጣበት ጉዳይ ስለሆነ፣ community ያፈርሳለሁ ብሎ የመጣው ጉዳይ ስለሆነ እነዚህ ግለሰቦችን አሸነፍኳቸው ብሎ መኩራራት። አሁን የቀረው ተክሌ ነው። ተክሌንም በእንደዚህ አዋርጄ ምን ብዬ አባርረዋለሁ። እኔ በመጀመሪያ ደረጃ በእንዲህ አይነት አሉባልታና ወሬ የምረበሽ ሰው አይደለሁም። በዚህ እንትን አለ እና የዚህ ግለሰብ background ምን እንደሆነ ሰው እንዲያውቀው ለማድረግ ያክል ነው ይህንን ያልኩት። ስለዚህ እነዚህ ግለሰቦች ናቸው ተክሌን ዳይሬክተሩን አባረናል፣ ማባረር እንችላለን ብለው ያንን እንግዲህ ይሄን ሁሉ ተሸክሞ የመጣ ተሸጋግሮ የመጣ ቂም በቀልና በ community ላይ የተረገዘ ጥላቻን በእኔ ላይ ለማድረግ ነው። እኔ ደግሞ ስልጣን የሰጠኝ፣ አደራ ብሎ የሰጠኝ ጠቅላላ ጉባኤ ነው። ጠቅላላ ጉባኤ ተክሌ አንፈልግህም ውጣ ካለኝ በ24 ሰዓት ውስጥ ቁልፍ ሰጥቼ ለመሄድ ዝግጁ የሆንኩ ግለሰብ ነኝ። ነገር ግን ከህግና ከህግ ውጭ የሚደረግ ማናቸውንም ስራ አልቀበልም ማለት ነው። እና ይሄ ነው። እንደው ማባረርም የማይችሉበትን በተደጋጋሚ ስለነገር ነው። በኢትዮጵያ community bylaw ም ሆነ በ secretary of በዚህ በጆርጂያ non-profit organization ህግም መሰረት ቢሆን የሚፈቅድላቸው ህግ የለም። ማንም ማባረር አይችልም። ይሄ ነው ያለው ሰይፉ፣ ይሄን በተመለከተ።
ጥሩ። እንግዲህ የመባረርና የማባረር ሳይሆን አሁን July 27 2025 ዓመተ ምህረት ለውጥ ይኖራል። ደንቡ ከጸደቀ በኋላ አስመራጭ ኮሚቴ ይመረጥና ሲያበቃ ከዚህ ቀደም የነበሩ ማንኛችንም በሙሉ ስፍራውን እንለቃለን። የመመረጥም እድል የለንም። የመምረጥ እድሉ ግን ይኖረናል እንደ አባልነታችን። ያለንበት ሁኔታ እንደዛ ነው። በቀጣይ እንግዲህ ምን አይነት ነገሮች እንደሚኖሩ ደግሞ በሚቀጥለው ሳምንት እንደዚሁ ቀርበን፣ አዎ፣ ያሉትንና የተፈጸሙትን
update እናደርጋለን። እዚህ ላይ አሁን የምናሰምረው እኔም አንተም ሁሉም ማህበረሰባችን calendar ኡ እንዲይዝ ነው። July 27 አንድ 3 ሳምንት ነው የሚቀረው። ሁላችንም መጥተን ይሄንን ህግ፣ ምክንያቱም ወደፊት community ውን የሚያራምድ ህግ ስለሆነ ሁላችንም እንዳንቀር፣ የዛ ዕለት አስመራጭ ኮሚቴ የሚመረጥበት ጉዳይ ስለሆነ ሁላችንም ኢትዮጵያኖች አደራ አደራ ጭምር የዛን ጊዜ ለሁላችንም እኛም ለእናንተ፣ ምክንያቱም ይሄ community እንዲሻገር ስለምንፈልግ የበላይ ጠባቂ የሆነው በጠቅላላ ጉባኤ መጥቶ ሁሉን ነገር እንዲያደርግ ጥሪያችንን በዚሁ አጋጣሚ አቀርባለሁ። እኔም ጥሪዬን ሰይፉ ለነበረው እድል ከልብ አመሰግናለሁ።